መከራከሪያ ግን ምንድን ነው? ሃይማኖት ኖሯቸው ምግባር የሌላቸው ሰዎች ጉዳይ ነው። የኛ ጉዳይ ማለት ነው። ባጭሩ ተግባራዊ ክርስትና መኖር ያልቻሉ ሰዎች፣ ክርስትናቸው በሕይወታቸው ላይ የማይታይ፣ ክርስቶስን የማይመስሉ ክርስቲያኖች ጉዳይ ለሰይጣን በጣም የተስማማው ነጥብ ነው። በጣም በቀላል ነው። በአንድ ከተማ ላይ ምን ሆነ መሰላችሁ? አንድ እንደኔ አይነቱ ሰባኪ፣ ሰዎችን የሚያስተምር ግን በጣም ፈራጅ፣ ሰዎችን የሚንቅ፣ ኃይለ ቃል የሚጠቀመው ኃይለ ቃል በጣም የሰዎች ልብ የሚሰብር፣ የማይራራ፣ ለመንጋው የማይራሩ እረኞች ይነሳሉ ብሎ በመጽሐፍ የተጻፈው አይነት እረኞች አለ። ሰውን በጣም የሚያቆስል ማለት ነው። ለመንጋው አለማዘን፣ አለመራራት እና እንደዚህ አይነት ሰብዕና ያለው ሰው ነበር እና በዛ ከተማ ካሉ ወጣቶች የሚበዙት በዛ ሰውዬ በዛ አገልጋይ ጭካኔ ምክንያት ከሃይማኖት ወጡ በጣም ብዙ ሰዎች እና ማህበር አቋቋሙ። የኤቲስቶች ማህበር ማለት ነው። እግዚአብሔር የለም የሚል ሃይማኖት ልለው አልችልም። ብቻ ስብስብ ፈጠሩና ዓመታዊ በዓላቸውን ሲያከብሩ መስራቹ የዚህ የኤቲስት ማህበር መስራች ብለው እሱን ሊሸልሙት ጠሩት ማለት ነው። ምክንያቱም በጣም ብዙ ሰዎች ከሃይማኖት የወጡት በማን ምክንያት ስለሆነ፣ አዎ፣ ስለዚህ አንተ ነህ መስራቻችን አሉት። ምን ለማለት ነው? እኛ የመሰረትናቸው እኮ እግዚአብሔር የለም ባዮች አሉ። በእኛ ምክንያት የወጡ በሆነ በገሌ በገሌ ሊባል ላንጠቅስ እንችላለን። እንግዲህ መድረክ ላይ የሚወጣው ሰው የሚታወቀው ሰው ነው የበለጠ ጎልቶ የሚታየው እና በገሌ ምክንያት ለማለት የሚያመቸው ይሄ ሰውዬ በዚህ ተነሳ እንጂ በተከታዮቹ ምክንያት ክርስትና በጣም ብዙ ዋጋ ከፍሏል። በካህናቱ ምክንያት፣ በዲያቆናቱ ምክንያት፣ በሰባኪው ምክንያት፣ በዘማሪው ምክንያት፣ በምዕመኑ ምክንያት። በእግዚአብሔር ፊት ደግሞ ሁላችንም የእግዚአብሔር ልጆች ተብለን ነው እኩል የተጠራ ነው። የክህነቱ ማዕረግ ለአገልግሎት ነው እንጂ የሚያስፈልገው ሁሉም በእግዚአብሔር ፊት ምንድን ነው? እኩል ነው። በእግዚአብሔር ፊት ቅዱስ አውግስጢኖስ ምን አለ? ጌታ ሆይ በሕዝቡ ፊት እረኛ ነኝ፣ በአንተ ፊት ግን ከበጎች አንዱ ነኝ። በሕዝቡ ፊት መምህራቸው ነኝ፣ በአንተ ፊት ግን ከተማሪዎቹ አንዱ ነኝ። ስለዚህ አስተማሪ ተማሪ የሚለው ለእኛ እንጂ ለእግዚአብሔር አይሰራም። ሁሉን በአንድ ነፍስ ነው የሚያየው፣ እኩል ነው የሚያየው እና በዛ ምክንያት በእኛ ስሜ በአሕዛብ ዘንድ በእናንተ ምክንያት ይሰደባል ብሎ እግዚአብሔር አዝኖ እስኪናገር ድረስ እንከን የሌለበት አምላክ እንከን የሌለበት ክርስትና በእኛ ምክንያት ይወቀሳል። በቤተክርስቲያን ታሪክ በጣም ብዙ ሰዎች ከሃይማኖት ይወጧል። ዲዮቅልጥያኖስ የሚባል ንጉሥ አለ። በእኛ ቤተክርስቲያን እንግዲህ ሌሎች ሲተርኩት አልሰማንም። በእኛ ቤተክርስቲያን ያለው ታሪክ ግን በጣም አስገራሚ ነው። ዲዮቅልጥያኖስ እንግዲህ 10 የሮም ቄሳሮች ክርስቲያኖችን በጣም ያሰቃዩበት 300 ዓመት አለ። ክርስቲያኖች ላይ ያልደረሰ ስቃይ የለም። ነገስታቱ 10 ልክ ግብፅ እስራኤላውያንን ነፃ ለማውጣት 10 መቅሰፍት ወርዷል ነበር። ደከማችሁ እንዴ? ስንት መቅሰፍት? ሰይጣን እሱም የተበቀለው ክርስቲያኖች ላይ ነው ይላሉ አንዳንድ ሊቃውንት። 10 ቄሳሮች ወረዱባቸው ክርስቲያኖች እስራኤል ዘነፍስ ላይ፣ አዲሶቹ እስራኤሎች ላይ ማለት ነው። እና 10 መቅሰፍት 10 ቄሳሮች እየተፈራረቁ እነ ዲዮቅልጥያኖስ፣ ትራጃን፣ እነ ኔሮ ሮምን እያቃጠለ በገና እየመታ የሚጫወት ሰው ከጭካኔያቸው ብዛት ክርስቲያኖቹን አጥር ላይ ያስሯቸውና አንድ እንደ ስልክ እንጨት አይነት ነገር ማለት ነው። እንጨት ላይ ያስሯቸውና ዙሪያቸውን ጧፍ ያለብሷቸዋል። ጧፍ ያለብሷቸዋል። ሰም አለው። ከዛ በኋላ ያነዷቸዋል። እነሱን እንደ መብራት እየተጠቀሙ ነበር የሚቀልዱት። ከነዚህ መሀል በጣም ሁሉም በጭካኔ የሚችሉትን ያህል አድርገዋል። ግን ዲዮቅልጥያኖስ በጣም ብዙ ያጠፋ ሰው ነው። የዲዮቅልጥያኖስን መነሻው ምንድን ነው ይላል የኛ ትርጓሜ። አንድ ንጉስ ጋር ውጊያ ያደርጋል ዲዮቅልጥያኖስ እና ውጊያ ሲያደርግ ከቆየ በኋላ የዚያን አገር ንጉስ ልጅ ወይም ልዑሉን ማለት ነው በጦርነት ይማርከዋል። በጦርነት ማርኮ ያመጣና አንድ ገዳም ወስዶ ለአንድ አባት ይህንን ልጅ የያዙልኝ፣ እርሶ ጋር ይቀመጥ፣ ይደግ፣ እዚሁ ይኖር፣ መያዣ ነው፣ ከጎረቤት ሀገር ጋር መደራደሪያ ይሆነኛል ብሎ አምጥቶ ለእኚህ መነኩሴ ይሰጣቸዋል። እሺ ብሎ ይቀበላል። እየሰማችሁ ነው። ከዛ ይቀበሉና ብዙ ዓመት አለፈ፣ ልጁም አደገ ማለት ነው። ከዚያ በሌላ ውጊያ ላይ ይሄ ወታደር ይሄ ንጉስ እየተዋጋ እያለ የሚገርማችሁ ያን ልጅ ጦርነቱ መሀል ያየዋል። ለካ በገንዘብ ተደራድረው ልከውታል፣ ወደ ሀገሩ ተመልሷል ማለት ነው። ከዛ ይህንን ያይና በጣም ተበሳጭቶ ወደ እሳቸው መጥቶ ይጠይቃቸዋል። የታለ ልጁ ሲል ውይ ሞተ እኮ አሉት እና መቃብሩን ያሳዩታል። ይኸው እዚህ ሞቷል፣ ቀበር ነው አሉት። እሱ በሕይወት መኖሩን ያውቃል። ሞቷል፣ አዎ፣ እርግጠኛ ነው፣ አዎ። እንግዲያው ቀድሰው ያቆርቡኛል ብሎ ቤተክርስቲያን ይገባል። ይቀድሳሉ፣ ያቆርቡታል። እና ንጉሱ የሚጠብቀው ምን መሰላችሁ? ልክ ቀድሰው ሲቆርቡ ለሁለት እንዲሰነጠቁ ማለት ነው። ለውሸታቸው ወይ የሆነ መብረቅ መጥቶ እንዲመታቸው ነበር። ቢያይ ቢያይ ምንም ነገር የለም። አይ ፈጣሪ የለም ብሎ ክርስቲያኖች ላይ ከዛ በኋላ በጣም ብዙ ጭካኔ ይሰራል። አንዳንዴ እግዚአብሔር የሆነ ነገር አንስቶ መብረቅ እንዲወረውርና እዛው ድርቅ አድርጎ እንዲያስቀራቸው የምንጠብቃቸው ሰዎች አሉ የሉ አሉ። እንዴት አሁን ቤተክርስቲያን የዘረፉ ሰዎች እንደዚህ ያደረጉ፣ ታቦት ሸጡ፣ እንደዚህ ምናምን ሲባል እንኳን ታቦት ክርስቶስም ተሸጧል። በ30 ብር ተሸጧል። ባለቤቱ ኃይል ስለሌለው አይደለም። እግዚአብሔር በሚሰራበት ጊዜ ነው የሚሰራው። ግን አንዳንድ ሰው እግዚአብሔር ወዲያውኑ ጠብቆ የሆነ ነገር ሲደረግ እዛው አይኑ እንዳየች እንዲቀጣ፣ እንደዛ ቢቀጣ ኖሮ ምድር ላይ ሰው ይኖራል? አይኖርም፣ አይኖርም። ለእኔ የታየኝ ነገር እንደው የገሌ አሁን መሞት አለበት ያልኩበት 10 እጥፍ ነገር ነው ሰርቼ ሊሆን ይችላል። የእኔ ሲሆን አይሰማኝም እንጂ ማለት እና በዚህ ምክንያት በክርስቲያኖች ምግባር፣ በካህናቱ፣ በምዕመናኑ፣ በተለያዩ ሰዎች ምክንያት ከሃይማኖት ይወጡ አሉ። በጣም የምናውቀው ጋንዲ እኛ ሀገር ሆስፒታል የተሰየመለት ሰው ሁለት የተናገረው ነገር አለ። አንደኛ ክርስቶስን የሚመስል ክርስቲያን አግኝቼ ቢሆን ኖሮ ክርስቲያን ሆን ነበረ ብሎ ተናግሯል። ሁለተኛው አንድ የአውሮፓውያን ቤተክርስቲያን ሊገባ ሲል አትገባም፣ ይሄ ለነጮች ብቻ ነው፣ ለህንዶች ወይ ለአፍሪካዎች ለላቲኖች አይደለም አሉት እና ክርስቶስን ወደዋለሁ ክርስቲያኖችን ግን አልወዳቸውም አለ ይባላል። በጣም ከባድ ነው። ሌላው ኒቼ የሚባል የምታውቁት ሰው ነው። በሌላ ስነ ጽሁፉ በጣም የተከበረ ሰው ነው። እግዚአብሔር ሞቷል ያሰኘው አስተሳሰብ ያለበት ሰው ነው። የካህን ልጅ ነው ራሱ። እሱ ደግሞ ምንድን ነው ያለው? በጣም ጠንካራው ክርስትናን ለመርታት በጣም ጠንካራው መከራከሪያ ክርስቲያኖች ናቸው። እየሰማችሁ ነው? አዎ፣ the strong argument against Christianity is Christians። ክርስትና ማዋረድ የፈለገ ሰው ክርስቲያኖችን እያሳየ ያው ያውን ሃይማኖት ቢሆን ኖሮ እንደዚህ አይነት ሰዎች ይኖሩ ነበር፣ እኛ ማለት ነው። እና በጣም በሚያሳዝን ሁኔታ ክርስትና አልከሸፈም፣ ግን አልተሞከረም፣ ገና አልተኖረም። የከሸፈ ሃይማኖት አይደለም፣ ያልተኖረ ሃይማኖት ነው። በትክክል ክርስትና ኖረ ነው ቢሆን ኖሮ፣ ክርስቶስን የምንመስል ሆነን ቢሆን ኖሮ ምድር ላይ ክርስትናን ተቋቁሞ ሳያምን የሚቀር ሰው አይኖርም ነበር፣ ህይወቱን ብንኖረው ኖሮ። ምክንያቱም ክርስቶስን እኮ አይተነዋል። በሄደበት ያዩት ሰዎች በንግግሩ፣ በህይወቱ፣ በቅድስናው አምላክነቱን እንኳን ሳያውቁ ማለት እንደ ሰው ሊቋቋሙት አልቻሉም። አሁንም እግዚአብሔር የለም የሚሉ ሀገራት ይቸገራሉ። የለም እያሉ እኔ አንድ ጊዜ ጀርመን ሀገር የስቅለት ጊዜ በእነሱ ማለት ነው የስቅለት ቀን እዛ አሳልፌ ጭር ብሎ ነበር። አገሩ atheist ነው፣ ግን የተሰቀለበትን ቀን እንደ ሌላው ቀን መጨፈር መጠጣት ከበዳቸው። የምትቋቋሙ አይደለም እሱ ኃይሉን ማንም አይችለው። በቅርብ ጊዜ ምናልባት ያያችሁ ከሆነ አንድ ጆርዳን ፒተርሰን የሚባል clinical psychologist አለ። በጣም በጣም ብዙ ጥሩ ነገሮች ያሉት ሰው እና በሌላ mythology በግሪክ በ Roman mythology ከድንግል ተወለደ የሚባለው ቀድሞ ነበር፣ በግብፅም በምንም እና ብዙ አማልክት አሉ። እነሱም ከክርስቶስ ጋር እያነጻጸሩ እሱ ከሌላው በምንም አይለይም የሚሉ argument ኦች ብዙ ይነሳሉ በብዙ atheist ኦች። እና እያነጻጸረ እየተናገረ ሌሎች አማልክትን ወደ ክርስቶስ ሲመጣ መናገር አቅቶት አለቀሰ። አያምንም። ልብ አድርጉ። ለምንድን ነው? አንደኛ ሺህ አምላክ ቢያመልኩ አምላኬ እኔን ሆነ ማለት የሚችሉ ሰዎች ክርስቲያኖች ብቻ ናቸው። እኛን የሆነ ነው ቅርበቱ ይወደናል ምናምን አይደለም። እኛን እስከ መሆን ወርዶ ሰው ሆኖ በድካማችን ሊራራልን የማይችል ሊቀ ካህናት የለንም የተባለው ማለት ነው። በነገር ሁሉ እንደኛ የተፈተነ ነው። አንተን ሆኖ ያውቀዋል ክርስቶስ። እንደ አምላክነቱ አይደለም፣ አንተን ሆኖ እንደሚርብ ርቦታል፣ እንደሚሰማ ተሰምቶታል፣ እንደምትሰደበው ተሰድቧል። ስለዚህ ያውቀዋል። በዚህ ደረጃ ቅርባችን ነው። እንደዚህ አይነት አምላክ ይዘን ግን አይናችን እያየ ብዙ ሰዎች ከክርስትና ይሸሻሉ። ሌላውን ምኑን ትተነው አንዱ ግን ክርስትናን በጣም ወደኋላ የጎተተው የኛ የክርስቲያኖች ሕይወት ነው። በተግባር ለመኖር ያብቃን አምላካችን። የሚገርማችሁ መጽሐፍ ቅዱስን ስታነቡ በተለይ በዚህ ዘመን ያለን ክርስቲያኖች፣ በዚህ ዘመን ያለን ምዕመናን ይልቅ በጣም የምንመስለው ፈሪሳውያን ነው። ጸሐፍት ፈሪሳውያን አሉ አይደል? ብዙ ጸባዮቻችን ከነሱ ጋር ነው የሚገጥመው። ጸሐፍት ፈሪሳውያንን ካልበለጥን ደግሞ የእግዚአብሔርን መንግስት ልንወርስ አንችልም። ጽድቃችሁ ከጻፎችና ከፈሪሳውያን ጽድቅ ካልበለጠ መንግስተ ሰማያት ምን አትሉ አትወርሱም ተብሎ ከእነሱ እንኳን ትንሽ መሻል አለ። ግን በሚገርም ሁኔታ ክርስቲያን ማለት ክርስቶስን የሚመስል ነበር። ብዙ ጸባዮቻችን ግን የፈሪሳውያን ጸባዮች። ፈሪሳውያን ምን አይነት ሰዎች ነበሩ? ግብዞች፣ የሚመጻደቁ፣ ኃጢአተኛን ሲያዩ የሚፈርዱ ሰው ላይ። በጣም ብዙ ሰዎች ክርስትና ውስጥ ሆነው በሰው ኃጢአት በጣም ሲፈርዱ ክርስትና እንዲህ ከሆነስ በአፍንጫዬ ይውጣ ብለው በጣም ብዙ ሰዎች ከክርስትና ወጥተዋል። ቤተክርስቲያን ወክለው የሚሳደቡ ሰዎች አሉ። የሰው የምግባር ስህተት ስናይ እንዴት አይነት እንደምንጨካከን እኛ ኃጢአት የምንሰራው ሁሉ አንመስልም እኮ። በተለይ ደግሞ በዚህ በ social media ዘመን በሚገርም ሁኔታ የሆነ ሰው አይውደቅ ብቻ ደግሞ ተሳዳቢዎቹ social media ክፋቱ ምንድን ነው? ሲሳደቡ ተሳዳቢዎቹ እገሊት የኪዳነ ምሕረት ልጅ እገሌ የገብርኤል ልጅ ምናምን አለው፣ ቅዱሳት ስዕላትም አሉት። ሰው እንደው ራሱን ወክሎ ቢሳደብ ምን አለ? እንደው ኪዳነ ምሕረትን ቢተዋት እመቤታችን። በሚያሳዝን ሁኔታ በጣም ፈራጆች ሰው ላይ እንከን ስናገኝ በጣም ክፉ ቃል የምንናገረው ወደ ቤተክርስቲያን ቀርበናል፣ እግዚአብሔር እናውቃለን ምን በዚህ ምክንያት ጸሐፍት ፈሪሳውያን ይመስላል። ጸሐፍት ፈሪሳውያን ሰው በጣም ይንቃሉ። ኃጢአተኛ ብለው ደፍረው ሰው ላይ ይናገራሉ። ይቺ ሴት እንዴት አይነት ዘማዊ መሆኗን ቢያውቅ ኖሮ እኮ አያስጠጋትም ነበረ፣ ነቢይ ከሆነ እንዴት አይገለጥለትም እያሉ ይናገሩ ነበር። ራሳቸውን ደግሞ ይመጻደቃሉ። ቆመው በሳምንት ሁለቴ ጾማለሁ፣ አስራት አወጣለሁ፣ እንደዚህ ኃጢአተኛ ስላላደረከኝ ምን እልሃለሁ? እግዚአብሔር ያሳያቸው። ጸሎቱን ትተው የእሱን ኃጢአት ገምግመው የእነሱን ጽድቅ ገምግመው ከሱ ስለ በጣም ከባድ ነው ለታይታ ለግብዝነት። ይሄ የፈሪሳውያን። ክርስቶስ ግን እንደዛ አልነበረም። የኃጢአተኞች ወዳጅ ነበር፣ መፍቀሬ ኃጥአን። በሚደንቅ ሁኔታ የታየው ከቀራጮች ጋር፣ በጣም ሰው ከሚጠላቸው ጋር፣ ከዘማውያን ጋር ቤታቸው ገብቶ ዛሬ በቤት እገባለሁ። ሰው በጣም የሚንቃቸው ሰዎች ስምዖን ዘለምጽ፣ ስምዖን ቤት ለምጽ እንግዲህ የዛን ጊዜ ኃጢአት ምልክት ነበር። እሱ ቤት ሲገባ አይታ ነው ባለሽቶዋ ማርያም፣ አሃ እሱ ቤት ሳይንቅ ከገባማ እኔንም አይንቀኝም ብላ ሽቱ ይዛ ሄደችው። ማንንም የማይንቅ ነበር ክርስቶስ። የሰዎች ድካም ላይ የማይፈርድ ነበር። ፈራጅ ሆኖ እኮ ነው ደግሞ የሚገርመው። ፈራጁ ማን ነው? እሱ ነው። ቢፈርድ ስራው ነው። አትፍረድ አይባልም እግዚአብሔር። ግን እሱ እንደዚያ ሆኖ እንኳን እኔ አልፈርድብሽም፣ ከሳሾችሽ ወዴት አሉ? ድንጋይ ይዘው ሊወግሯት የመጡትን ሰዎች የት አሉ? የሉም ጌታ ሆይ አንዳችስ እንኳ የሉም። እንግዲያው እኔም አልፈርድብሽም በሰላም ሂጂ የሚል ነበር። ስለዚህ ክርስትና አንዱ እንዲጠላ የሚያደርገው ፈሪሳውያንን የምንመስል ክርስቲያኖች፣ ተመጻዳቂ ክርስቲያኖች። ፈሪሳውያን መራር ተናጋሪዎች ነበሩ። በጣም አጥንት የሚሰብር ንግግር ይችላሉ። በጣም የሰው ልብ የሚጎዳ አይናገሩ የሚያሰኝ ማለት ነው። ስድባቸው ክርስቶስን ምን ያለው 3 ዓመት እኮ ያልተሸከመው ስድብ የለም። በጆሮው እኮ የተቀበለው ሕማማት ይበልጣል ከግርፋቱ በፊት። የአጋንንት አለቃ ብለውታል። ክብር ይግባው ክርስቶስ። ብኤልዜቡል አለ። ብኤልዜቡል የዝንብ ጌታ ማለት ነው። የአሕዛብ አማልክት ውስጥ ነው። ምን ያላሉት ነገር አለ? ብዙ የስድብ ቃል ተናግረውታል። 3 ዓመት ነው። ይሰማዋል። እሱ ፊት ለፊቱ የሰደቡት አለ፣ ከበስተጀርባ የሰደቡት አለ። ሰውም ላይ ሲናገሩ ሰብረው የሚናገሩ ነበር። አሁን እዚህ የዮሐንስ ወንጌል ምዕራፍ 11 ላይ ልብ ብላችሁ ከሆነ ዓይነ ስውር ሆኖ የተወለደው ሰው አልነበረ? ትንሽ ሊከራከሩት ሞከሩና ክርክሩን ማሸነፍ ሲያቅታቸው አንተ ሁለንተና በኃጢአት የተወለድክ ዕውር ሆነህ የተወለድክ አሉት። ክርክሩ ሲያቅታቸው ወደ ሰውየው ነው የሚዞሩት። እንደዚህ አይነት ጸባይ ያለበት ሰው አለ። የሆነን ሰው የሆነ ነገር እንለውና ክርክሩ ሲያቅተን አላውቅም እንዴ አንተ በጣም በጣም መጨካከን፣ በጣም ይሄ የፈሪሳውያን ጸባይ ነው። ክርስቶስ ምን አይነት ነበር? አንድ ሰው አይሳደብም። ስድቡን ተውት እስቲ። በእውነት በጣም ድንቅ ቃል አለ እዚህ ማቴዎስ ወንጌል ምዕራፍ 12 ላይ ከቁጥር 19። እንግዲህ እሱን እንደማንመስል እንዲገባን ነው። የመረጥኩት ብላቴናዬ ነፍሴ ደስ የተሰኘችበት ወዳጄ ይላል፣ መንፈሴም በእርሱ ላይ አኖራለሁ። ፍርድን ለአሕዛብ ያወራል ክርስቶስ። ከኔ ጋር ናችሁ? ፍርድን ለአሕዛብ ያወራል፣ አይከራከርም። ክርስቶስ ምን አይል? አይከራከርም፣ አይጮህምም። ድምፁን በአደባባይ የሚሰማ የለም ይላል።
እኔ አንዳንድ ሰዎች ስለ ክርስቶስ ለማስተማር በሚል በየካፌው ሰው ሻይ የሚያስደፉ አሉ። አስደንግጠው። ክርስቶስ ምን ይላል? አይከራከርም፣ አይጮህም። የጩኸት የኃይል እንደዚህ አልነበረም። አይከራከርም፣ አይጮህም። ድምፁም በአደባባይ የሚሰማ የለም። ጭምት ነበር ክርስቶስ፣ ትሁት ነበር። ፍርድን ድል ለመንሳት እስኪያወጣ በጣም ይገርማል። የተቀጠቀጠ ሸምበቆ አይሰብርም፣ የሚጤስን የጧፍ ክርም አያጠፋም። ሸምበቆ አሁን የተቀጠቀጠ ሸምበቆ መስበር ይከብዳል። ጨርሷል፣ ስራውን ግማሽ ደርሷል። ስለዚህ እሱ ሰበር ማድረግ ነው። የሚጨስ ጧፍን ጧፍ አሁን ልክ ሲጠፋ ምን ይሆናል? ይጨሳል። እሱም ማጥፋት ይከብዳል? አይ፣ በቀላሉ ይጠፋል። ክርስቶስ ግን የተቀጠቀጠ ሸምበቆ እንኳን አይሰብርም። የተቀጠቀጠ ሸምበቆ ምንድን ነው ካላችሁ እኛ ነና፣ ኃጢአት የቀጠቀጠን ሸምበቆች ማለት ነው። ሰው ነው። ያንን አይነ ስውር ሲያበራ ምን ታያለህ? ሸምበቆ ሲወዛወዝ ይታየኛል እንዳሉ ማለት። ከዛ መልሶ ሲዳስሰው ከሰው ወደ ክርስቶስ አሁን ጌታን አየ ይላል። ለሁላችን አይናችንን ያብራል። ሸምበቆ የተባለው ሰው የተቀጠቀጠ ሸምበቆ ማለት በኃጢአት የተሰበረ ሰውነት ያለውን ሰው አይሰብርም ክርስቶስ። የሚጤስ ጧፍ አያጠፋም ማለት ደግሞ ነፍሱ ልጠፋ ትንሽ የቀራትን ሰውዬ እንኳን አይሰብረውም ክርስቶስ። ገደል አፋፍ ላይ ያለችን ነፍስ ይመልሳታል እንጂ አይጎዳትም፣ አይሰብራትም። ሁላችንም በቸርነቱ ይመልሳል። ስለዚህ ክርስቶስን የምንመስል ክርስቲያኖች ብንሆን ኖሮ ክርስትና በተግባር ተገለጠ ያሰኝ ነበር። ብዙ ሰዎችም በእኛ ተስበው፣ የሚገርማቸው የመጀመሪያዎቹ ክርስቲያኖች በጣም መንፈሳውያን ነበሩ። ክርስቲያኖች ሕይወታቸው ብቻ ራሱ ሌላውን የሚማርክ ነበር። እነሱን አይቶ ብዙ ሰው ወደ ክርስትና ተመልሷል። ወንጌል ገና ሳይጻፍ መጽሐፍ ሳይጠቀስ የእነሱ ሕይወት ጥቅስ ሆኖ ማለት ነው። እኛም ብዙ ጥቅስ እናውቃለን፣ ሕይወታችን ላይ ግን ብዙ ጥቅስ የለም፣ አንድ ጥቅስም የለም። እነሱን አይቶ ሰው እንደውም በጣም ይገርማል። ቅዱስ አቢብ ጊዮርጊስ የተባለ አባት ምን ብሎ ጽፏል? በመጀመሪያዎቹ ክርስቲያኖች ዘመን አንድ ሰው ጸባዩ እንኳን በጣም ካማረ፣ ጸባዩ ካማረ ይህ ሰውዬ ዛሬ የዋለው ከክርስቲያን ጋር ነው ይባላል አሉ። ዛሬስ ጸባዩ ከተበላሸ ነው መሰለኝ። አዎ እኛ በእኛ ምክንያት አይደል እንዴ? አንድ ቦታ የሆነ ሰው ሞቶ ሊቀበር ሲባል ሃይማኖቱ ይታወቅ ተባለ። መታወቂያ የለው፣ ምን የለው፣ ማተብ የለው፣ ምንም የለው። ግን የሞተው ሰክሮ ስለሆነ ያው ምናልባት ኦርቶዶክስ ሊሆን ይችላል አሉ። የክርስቲያኖች መታወቂያ ይሄ ነበር አልነበር? ክርስቶስ ለሐዋርያቱ የሰጣቸውን መታወቂያ ልንገራችሁ። እርስ በርሳችሁ ብትዋደዱ ሰዎች የኔ ደቀ መዛሙርት እንደሆናችሁ በዚህ ያውቃሉ። ፍቅር ነበር መታወቂያ። በስካር መታወቅ፣ በዝሙት መታወቅ፣ በጸብ መታወቅ፣ በክፉ ነገር መታወቅ እና በጣም በሚያስነቅፍ መንገድ ስለምንኖር እግዚአብሔርን አስተችት ነው። አንድ ሁለት ነጥብ ላንሳና አጠቃልላለሁ። ተግባራዊ ክርስትና እንደሌለን የሚያሳየው እና ሊኖረን እንደሚገባ የሚያሳየው ለሌላው ነፍስ አለመጨነቅ ነው። በጣም ራሱ ለራሱ ጸሎተኛ፣ ጾመኛ፣ ሕይወቱን አስተካክሎ ስለሌላው ግድ የማይሰጠው እና ምንም የማይመስለው ከሆነ ክርስቲያን አይደለም። ለወንድሙ መዳን የማያስብ ሰው ገና አላመነም ይላል ቅዱስ ዮሐንስ አፈወርቅ። ለሌላው ነፍስም የሚጨነቅ እኔ ምን አገባኝ የራሴን ሕይወት ነው የምኖረው፣ ቤተክርስቲያን ሄዳለሁ፣ እማራለሁ፣ ጸልያለሁ፣ ንስሐ ገባለሁ፣ ስጋ ወደሙ እቀበል፣ የሌላው አይመለከተኝም ካልክ ከቃየል በምንም አትሻልም። የወንድሜ ጠባቂው እኔ ነኝ እንዳለው ማለት ነው። ለወንድሙ መዳን የሚጨነቅ ቅዱስ ጳውሎስ ስለ መብል ባስተማረበት ስፍራ አንተ እውቀት አለኝ ብለህ ባርኬ ብበላ ችግር የለውም ብለህ ትበላለህ፣ ወንድም ግን እውቀት ከሌለው በዚህ ይሰናከላል፣ ክርስቶስ የሞተለት ወንድም እንዲጠፋ እያደረክ ነው ይላል። ማን የሞተለት? በአንተ እውቀት ምክንያት ክርስቶስ የሞተለት ወንድም ነው። እና ሰው እኔ እኔ ካለ ራሱ ክርስትና ውስጥ ገና አልገባም ማለት ነው። እኔ እኔ ማለት አለ እኛ ማለት ነው። ለዚህ ነው አሁን እኛ ቤተክርስቲያን ጸሎት እኛ ነው። ክርስቶስም አባታችን ሆይ ነው እንጂ አባቴ ሆይ በሉ አላለም። ብሎ ብቻችሁን ስትጸልዩ አባቴ ሆይ ነው አባታችን ሆይ የምትሉት። ተመልከት፣ አንድ ላይ ነው። እንደውም አንዱ ምን አደረገ መሰለህ? ገነት ሄዶ አሉ አንኳኳ። ማን ነው ሲሉት እኔ ነኝ ሲል አትገባም አሉት። እኛንን ካለ ምን ይገባው እንደ ክርስቲያን ማለት ደግሞ እንደዛ እንዳይመስላችሁ literally እኔ ብላ አትገባም ነው። እኛ ማለት ወንድሜ ማለት እህቴ ማለት አባታችን ሆይ በሰማያት የምትኖር ብቻህን ሆነ እንኳን ከወንድም ጋር እንድታወራ ወንድምን አካተህ እንድትጸልይ ይፈልጋል እግዚአብሔር። ህብረታችንን ይፈልጋል። እና የምንኖረው ኑሮ ህይወታችን ሌላውን አሰናከል አላሰናከለ ግድ የማይሰጠን እኔ ራሴ ልኑር እንጂ ምን ቸገረኝ ካልን ክርስቲያኖች አይደለም።
አንድ አይነ ስውር በጣም ይገርማቸዋል። በጨለማ ሲሄድ፣ በሌሊት ማለት ሲሄድ ፋኖስ ይዞ ይሄዳል። እየሰማችሁ ነው? ፋኖስ ይዞ ይሄዳል። አይኑ ግን አያይም። እና አንድ ሰው አየውና ሳቁ መጣ። ምን ያደርግለታል? ምን ያደርግልሃል? አንተ አታይም፣ ምን ያደርግልሃል? አይ ሰዎች እኔን ካላዩኝ መጥተው ከኔ ጋር ምን ይላሉ? አንዳንዴ ለሰው መያዝ ያለብን ፋኖስ አለ። ለሌላው ነፍስ መጨነቅ ማለት ነው። ይህ የክርስትና አንዱ መገለጫ ነው። የመጨረሻው የምናጠቃልልበት ምንድን ነው? ክርስትና ከቤተ ክርስቲያን መውጣት አለበት። ከቤተ ክርስቲያን ውጪ መታየት አለበት። እስቲ በሉ እናንተ የምድር ጨው ናችሁ። የምን ጨው? የምድር ጨው። የሚጨመረው ጨው ውስጥ ነው ወይስ ወጥ ውስጥ ነው? ወጥ ውስጥ ነው። ጨው ጨው ውስጥ ይጨመራል አይጨመርም? ቤተ ክርስቲያን ውስጥ አንዳንድ ሰው በጣም መንፈሳዊ ነው፣ ትሁት፣ ሰላምተኛ። እንደው እኔ በተለይ ጠበል ቦታ እንዲህ ቅዳሴ ምን የሚታይ ትህትና ሀገር ውስጥ እኮ ቢስፋፋ በቃ ሰላም ነው የምንሆነው። ትሁት ነው። ሲወጣ አውልቆ ከነጠላው ጋር ያስቀምጠዋል። መንፈሳዊነቱን፣ ትህትናውን፣ ሰው ማዳመጡን፣ መታዘዙን ያስቀምጠውና ልክ ሲወጣ ሌላ ሰው ይሆናል። ከዛ ምነው አየኸኝ ይላል። ክርስትና ጨው መሆን ካለበት ለዓለም ነው። ጨው ጨው ውስጥ አይጨመርም። እናንተ የምድር ምንድን ናችሁ? ጨው ናችሁ አለ። ስኳር ናችሁ አላለ። ስኳር ናችሁ አላለ። ስኳር ናችሁ አለ ማለቱ ምንድን ነው መሰላችሁ? ስኳር እንድንሆን አይፈልግም። ዝም ብሎ ደግሞ ክርስትና ማለት ዝም ብሎ መገልፈጥ፣ የውሸት የማስመሰል መቅለስለስ ለሁሉ እንደዛ ማለትም አይደለም። እናንተ የምድር ስኳር ናችሁ አይደለ? የምድር ምንድን ናችሁ? ስኳር ጨው ወጥ ውስጥ ሲገባ ጥሩ ነው አይደል? ትበላላችሁ፣ ያበላሸዋል ወጡ። ስለዚህ ጨው እንድንሆን፣ ጨው ስትቀምሰው እኮ ብቻውን አትበላውም፣ ላይጣፍጥ ይችላል። አንዳንድ ጉዳዮቻችን ለዓለም ላይስማሙ ይችላል። ዓለሙን ላንመስል እንችላለን። በልባችሁ መታደስ ተለወጡ እንጂ ይችን ዓለም አትምሰሉ ተብሏል። ፍጹም መመሳሰል አለም ክርስትና። እንደዛ ከሆነ የምድር ስኳር ሆነ ማለት የምድር ጨው ነው መሆን ያለብን። ጣዕም መስጠት እንጂ ማጣፈጥ አይደለም የክርስቲያን ሚናው። ከቤተ ክርስቲያን ውጪ ክርስትና ከሌለ ልክ እንደነዚያ ሴቶቹ ሽቱ ይዘው ሊቀቡ ይሄዱ ነበረ ክርስቶስን አይደለ? በማለዳ ተነስተው ሽቱ ሊቀቡ ይሄዱ ነበር ወደ መቃብሩ። ጌታ ተቀብሯል ብለው ስላሰቡ ነው ሽቱ የያዙት። ከተነሳ በኋላ ግን ሽቱ ይዘው ወደ መቃብሩ አይሄዱም። ለምን? ጌታ ምን ብሎ ተነስቷል። እሁድ እሁድ ቤተክርስቲያን ልናስቀድስ ስንሄድ ብቻ ከሆነ መንፈሳዊ የምንሆነው ክርስቶስ ገና አልተነሳም ለኛ ማለት ነው። አሁንም ተቀብሯል አንተ እኛ ጭንቅላት ውስጥ ሽቱ ይዞ እንደመመላለስ ይሆናል ለማስቀደስ ኪዳን ለማድረስ የምንሄደው። ከቤተ ክርስቲያን ውጭ ይዘነው መውጣት አለብን። ክርስቶስ ይህንን አሳይቶናል። እስቲ ምድር ላይ ወንጌሉን አንብቡት። ጌታ ያልረገጠው ቦታ አለ ወይ? ያልተገኘበት ክስተት አለ ወይ? ሰርግ ቤት ተገኝቷል። የመጀመሪያው ታምሩ። ለቅሶ ቤትስ ተገኝቷል። ሰርግ ቤትም ጥሩኝ አለ ማለት ነው። ሰርግ ቤት ይፈልጋል እግዚአብሔር መገኘት። ክርስቶስን ሰርጋችን ላይ መጥራት አለብን። አንዳንድ ሰው ሰርጉን በቤተክርስቲያን ባያረግ ደስ ይለዋል። ሰርግን ቤተክርስቲያን አለማድረግ ማለት ትርጉሙ ምን መሰላችሁ? እግዚአብሔር ሆይ ትልቁ የደስታ ቀኔ እንዳትመጣ አደራህን። ምክንያቱም በሕይወት ትልቁ የደስታ ቀን መቼ ነው? የሰርግ ቀን። ደስ ያለኝ ቀን የመጨረሻው ቀን እንዳትመጣ ማለት ነው። በጣም ከባድ ነው። ስንጸልይ በሰማያት የምትኖር አባታችን ሆይ እንላለን። አባታችን ሰርጋችን ላይ ባይመጣ ደስ ይለናል? በሕይወት የሌሉ እንደሆን እናዝናለን። በኖረ እንላለን። ሙሽሮች ይረበሻሉ፣ ያለቅሳሉ። ከቤተክርስቲያን ውጭ ማግባት ማለት የሰርግህ ቀን እግዚአብሔርን አባትን አለመጥራት ማለት ነው። ሰው ሙሽራ የሚወጣው ከቤቱ ነው። ታጅቦ እልል ተብሎ ከቤቱ ነው። የእግዚአብሔርን ቤት ስንጠራት ቤተ ክርስቲያን ነው የምንላት። ቤተ ክርስቲያን ማለት ምን ማለት ነው? የክርስቲያኖች ቤት። ከቤት አልወጣም የሰርጌ ቀን ማለት ነው። ሌላ ቦታ ስናደርገው ከቤቴ አልወጣም፣ ቤተክርስቲያንም ቤቴ አይደለችም። ከዚህ ሰውረን እግዚአብሔር። አዎ በተቻለ አቅም ለቅሶም ላይ ይፈልጋል። እግዚአብሔር የለም ሐዘን ላይ ሲሆን ከእግዚአብሔር የሚጣሉ ሰዎች አሉ። በእነሱ የተጀመረ ይመስል ሞት ማለት ነው። አትዘኑ አይልም እግዚአብሔር፣ ግን ከመጠን ያለፈ ተቃውሞ መኖር የለበትም። ክርስቶስ ሰርግ ቤት ተገኝቷል፣ ለቅሶ ቤትም ተገኝቷል፣ ሐዘንተኞች ጋርም ተገኝቷል። አጽናንቶ አልቅሷል። አብሮ እንደሚያስነሳው እያወቀ አለቀሰ ለአልዓዛር። ይሰማዋል ማለት ነው የኛ ሐዘን። አያችሁ፣ ሲያለቅስ አዩና እንዴት ይወደዋል አሉ። እምባውን አፈሰሰ። እንዴት ቢወደው ነው አሉ። ግን እሱ እምባውን ብቻ አይደለም፣ ለሁላችን ምኑን አፍስሷል? ዓርብ ዕለት ደሙን ጭምር አፍስሷል። ለአልዓዛር ያለቀሰ ጌታ ለሁላችን ደግሞ ደሙን አፍስሷል። ክርስቶስ ሕሙማን ጋር ነበር። ስራ ቦታ ላይ አሳ አጥማጆች ጋር ሄዷል። ስለዚህ መስሪያ ቤታችሁን ይዛችሁ እንድትሄዱ ነው። አንዳንድ ሰዎች ስራ ቦታ ክርስቶስ እንዲመጣ አይፈልጉም። ንግድና ሃይማኖት አብሮ አይሄድም የሚሉ ሰዎች አሉ። ልክ ቤተክርስቲያን ጥለ ነው ማለት ነው የምንሰራው ቢዝነስ ላይ የምንማረው ትምህርት ላይ እንዲመጣ አንፈልግም፣ ሂድልን አሉት ይላል ክርስቶስ። እነዚህ በወንጌል ውጣ ከከተማ ውጣልን አሉት። የምናስወጣዋለን። ሰራተኛው ስራው ላይ፣ ተማሪው ትምህርቱ ላይ ባይኖር ደስ ይለዋል። ጥግ አስይዘን የህይወታችን አንድ አካል ማድረግ እንፈልጋለን። እግዚአብሔር በሁሉ የሞላውን አምላክ በሆነ ነገር ልንመድበው እንፈልጋለን። ሁሉ ነገር ውስጥ ክርስትናችን መገለጽ አለበት። በባለጠጋ ቤት ነበር፣ በድሃ ቤት ውሃ የምትቀዳ ሴትም ሄዶ አናግሯል ክርስቶስ። በሌሊትም አስተምሯል፣ በቀንም አስተምሯል፣ በታመሙ ዘንድ አስተምሯል። ክርስትናችን ሁሉ ቦታ እንዲገለጽ በቸርነቱ ይርዳል። መጥምቁ ዮሐንስ ያለውን ልንገራችሁና አጠቃልላለሁ። መጥምቁ ዮሐንስ ሲሰብክ በምድረ በዳ አስተምሮ ሲጨርስ ህዝቡ መጡና ምን እናድርግ አሉት ይላል። በነገራችን ላይ ስብከት የመጨረሻ ውጤቱ ህዝቡን ምን እናድርግ ማስባል ነው። አቤት አቤት የዛሬው ትምህርት ማስባል አለ። አንዳንዴ በቃ ደስ ብሎ ዛሬ ተማርኩት ብሎ ሰው አንድ ነገር ልቡ ካልተቀየረ ንስሐ ካልገባ ምን ላድርግ ካላለ ጥቅም የለውም አለ። አንዳንድ ሰው process ኡ አንዲት እናት ምን አሉ ይባላል። አቤት የዛሬው ሰባኪ አሉ አለው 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 አሉ። ምን አለ አሏቸው። አይ እንጃ ብቻ አለው እንጂ አለው አይነት መረዳት አለ። ከዚህ ጠብቀን እግዚአብሔር። እና የስብከት ዓላማው ሰውን ማስደሰት ማስጨብጨብ አይደለም። ቅዱስ ዮሐንስ አፈወርቅ ሲያጨበጭቡለት በሕይወታችሁ አሳዩኝ፣ ኑሩትና የተማራችሁትን በተግባር አውሉትና ያኔ ነው ለእኔም የሚጠቅመኝ ለእናንተ የሚጠቅመው ይላል። መጥምቁ ዮሐንስ ጋር መጡና ምን እናድርግ አሉት። ቅዱስ ጴጥሮስንም አንድ ስብከት ሰብኮ 3000 ሰው መጥቶ ምን እናድርግ አለው ይላል። በአንድ ስብከት 3000፣ እኛ በ3000 ስብከት አንድ ሰው ምን እናድርግ አላስባለም። እና ምን እናድርግ ሲሉት መጥምቁ ዮሐንስ በሉ እንደኔ ጠፍር ለብሳችሁ የግመል ፀጉር ለብሳችሁ መንኑ አላለ። እሱ መናኝ ነው ቢልም ያምርበታል አይደለ? ባህታዊ ነው። ግን ሰው ሁሉ እንዲመነኩስ አይደለም እግዚአብሔር ጥሪው፣ እንደየስራቸው መደበላቸው። ህዝቡን ምን እናድርግ ሲሉት ሁለት ልብስ ያለው ለሌለው አንዱን ይስጥ፣ ምግብም ያለው እንደዚሁ ያድርግ መጽውቱ አላቸው። ቀራጮች መጡ፣ የቀረጥ ስራ የሚሰሩ ሰዎች ደግሞ እኛስ ምን እናድርግ አሉት። ከታዘዘላችሁ በላይ አትውሰዱ፣ ጉቦ አትብሉ፣ የሰው ገንዘብ አትውሰዱ ከታዘዘላችሁ በላይ። ወታደሮች መጡ፣ ጭፍሮች ይላቸዋል። ጭፍሮችን መጥተው መጥምቁ ዮሐንስን ምን እናድርግ አሉት። እናንተ ደግሞ ግፍ አትስሩ አለ። ምን አትስሩ? ወታደሮች ብዙ ግፍ እንደሚሰሩ አናውቅም፣ አላየንም፣ አይተናል። አትስሩ፣ ግፍ አትስሩ፣ አትክሰሱ በሐሰት ደሞዛችሁ ይብቃችሁ አላቸው። ስለዚህ ክርስትና ሁሉም ሰው ኦርቶዶክሳዊት ቤተክርስቲያን ሁሉም ሰው እንዲመንን፣ ሁሉም ሰው እንዲመነኩስ፣ ሁሉም ሰው ገዳም እንዲገባ አይደለም እቅዷ። ሁሉም ሰው ይህንን ጥሪ ላይኖረው ይችላል። ግን የምትኖርበትን ህይወት ገዳም እንድታደርገው ትፈልጋለች። አንተ ወደ ገዳም ባትሄድ ገዳም ወደ አንተ እንዲመጣ ትፈልጋለች። ህይወቱ ውስጥ እግዚአብሔር እንዲገባ ማለት ነው። ስራችን ውስጥ፣ ነጋዴው ንግዱ ውስጥ፣ ወታደሩ ውትድርና ውስጥ፣ ባለስልጣኑ ስልጣን ውስጥ እግዚአብሔር እንዲገባ ትፈልጋለች። ያንን ስናደርግ በትክክል ክርስቶስ በእኛ ህይወት ውስጥ ታይቷል ማለት ነው። እና ሲመጣ በሚጠይቀን ተግባራዊ ክርስትና ነው። በነገራችን ላይ አምናሃል ምናምን አይደለም። ጌታ ሊፈርድ ሲመጣ ያለንን ነው እንግዲህ ባለቤቱ ነው። ምንም እኛ አንጨምርም አንቀንስም። በግራ በቀኝ ያቆማቸዋል። ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል። አይ እኔ አሁን ብራብ አበላችሁኝ የሚለኝ አሁን እኔ ደሃ ነኝ፣ በምን አቅሜ ነው የማበላው? ተማሪ ነኝ፣ ይህን እንኳን እኔን አይጠይቀኝ የሚል ካለ ብጠማ አጠጥታችሁኛል ይከብዳል፣ ውሃ ይከብዳል። ሰው ማብላት ቢያቅተው ምን ይችላል? ማጠጣት ይችላል። አይ እኔ ውሃም የለኝም። መቼስ አንዳንድ ሰው ልከራከር ካለ እኔ ውሃም የለኝም ካለ ታምሜ ምን አላላችሁኝም ለመጠየቅ ምን ያስፈልጋል? እግር ነው መሄድ ነው። ለድሃውም ለባለጸጋውም ለሁሉም እኮ ነው የመደበው ክርስቶስ። ብራብ አላበላችሁኝም፣ ብታመም አልጠይቃችሁኝም፣ ታስሬ አልጎበኛችሁኝም፣ ሁሉንም ነው የሚጠይቅ። በነገራችን ላይ ሐኪሞች ሆነው ታምሜ አልጠየቃችሁኝም የሚባሉ አሉ የሉ? ሐኪሞች የት ነው የሚውሉት? አቤት ይቅርታ አድርጉልኝ፣ ሐኪሞች አሉ እዚህ ብዙ። ሐኪም ሆኖ ታምሜ አልጠየቀኝም የሚላል። ኧረ እኔ ሆስፒታል ነው የምውለው። አይ ሆስፒታሉ ለግል ላትጠይቀው ትችላለህ።
ወታደር ሆኖ እስረኛ እየጠበቀ ታስሬ አልጠየከኝም። ምናልባት ግፍ እየሰራ ሊሆን ይችላል። ስለዚህ እግዚአብሔር ተግባራዊ ክርስትና እንድንኖር እሱን እንድንመስል ይፈልጋል። ይህን ለማድረግ በቸርነቱ ይርዳል። እንግዲህ ከሚመጣው ሳምንት ጀምሮ ክርስትና ተግባራዊ ክርስትና ለምን አስፈለገ የሚለው ነው ዛሬ ያየነው። ክርስትና በተለያዩ ህይወታችን ላይ ክርስትናና የንግድ ህይወት፣ ክርስትናና የስልጣን ሲኖረ፣ ክርስትናና ማህበራዊ ህይወት፣ ስኬት፣ ምን ብዙ ብዙ ጉዳዮች አሉና አንዳንድ ማህበራዊ ጉዳዮች እየመረጥን እንቀጥላለን። የቆየን የሰማነውን በልቡናችን ያሳድርብን። አንድ ሁለት ደቂቃ ስላለኝ እመቤታችን ትናንት በዓል ስለነበር አንድ ዜማ እንድል ይፈቀድልኝ ይቻላል? ጽርሐ ቅድሳቱ ማርያም ጽርሐ ቅድሳቱ ኦ ማርያም ዘወርቅ ማኅፈድ ጽርሐ ቅድሳቱ ማርያም ጽርሐ ቅድሳቱ ኦ ማርያም ዘወርቅ ማኅፈድ ወሱራሪሃ ዘመረግድ ዘወርቅ ማኅፈድ ወሱራሪሃ ዘመረግድ ዘወርቅ ማኅፈድ። ይህን ዜማ ለቤተ ክርስቲያናችን የሰጠ አምላክ ስሙ የተመሰገነ ይሁን። የሰማነውን በልቡናችን ያሳድርብን።
በመምህራችን ላይ አድሮ የመከረን ያስተማረን ልዑለ ባሕርይ የቅዱሳን አምላክ የእግዚአብሔር ስም ዛሬም ዘወትርም ለዘላለም የተመሰገነ ይሁን። እኛም በሰማነው ቃል 30፣ 60፣ 100 ፍሬ እንድናፈራ የአባቶቻችን የቅዱሳን አምላክ እግዚአብሔር ሁላችንን ይርዳን። በእውነት በሕይወታችን በክርስትናችን እጅግ የሚጠቅመውን የተግባራዊ ክርስትና ላስተማረን ወንድማችን ረጅም ዕድሜን ሙሉ ጤንነትን ያድልልን።